ሰላም ጤና ይስጥልን ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን እንደምናላችሁ። ዛሬም እንግዲህ በአንድ ጉዳይ ተገናኝተናል። የጄኤፍኤም ሬዲዮ ጣቢያ መስራችና ባለቤት ጆሴፍ ላይ ክስ ቀርቦበታል የተባለው ይህንን ጉዳይ በዝርዝር የምናስደምጣችሁናል። አብራችሁን ቆዩ። በኢቢኤስ ቴሌቪዥን እንዲሁም ደግሞ በጄቲቪ ላይ የተለያዩ የመዝናኛ ፕሮግራሞችን በማቅረብ የሚታወቀው ዮሴፍ ገብሬ ወይንም ደግሞ ጆሲ ክስ ቀርቦበታል። በተለያዩ ሙዚቃዎች ላይ እንዲሁም ደግሞ ፊልሞች ላይ የምናውቀው ሲሆን ከሰሞኑ በልጅ ጉዳይ ነው ክስ እንደቀረበበት የተሰማው። 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም ያለችው የልጅ እናቱ ሶሲ ግርማይ ዛሬ ግን ከ7 ዓመታት በኋላ ወላጅ ነኝ ብሎ ከሰሰኝ ብላለች። ፍርድ ቤቱን በበኩሉ ለእርሱ በጉቦ እንዳደላና ከ5 ቀናት በኋላ ልጇን አስረክቢ እንደተባለች ነው በማህበራዊ ትስስር ገጿ ላይ ጉዳዩን ያሰፈረችው። ሶሲ ግርማይ በማህበራዊ ገጿ ያሰፈረችውን መልእክት እንደሚከተለው እናስደምጣችኋለን። አንተ ሰው ፈጣሪ ይፍረድብህ። ከእርግዝና ጀምሮ ያስለቀስከኝ ይሄው ዛሬ በእንባ ይህንን የ7 ዓመት ውጣ ውረዴን የማይነጉ የመሰሉኝ የጭንቅ ሌሊቶችን እርጉዞኜ የተራብኩት አንተ በቴሌቪዥን ፕሮግራም ላይ በግ ይዘህ ስትዞር እኔ እኮ ያኔ በግ አምሮ ነበር ብላ ጽፋለች። ወልጅህ ሆስፒታል ክፍያ ተብሎ ሲደወልልህ ስልክህን የዘጋህ፣ ከቤተሰቦች ርቄ ብቻዬን አራስነት ወግ ያላየውበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘውበት፣ ለልጄ ወተት መግዣ ልብስና ጫማ የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበትን ደግሜ ማስታወስ የማልፈልገውን የጭንቅ ጊዜያቶችን እንዳስብ አረከኝ። አንተ ምንኛ ክፉ ሰው ነህ። እነዚህ ጊዜዎች ብቻዬን ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ እረ በጣም ብዙ ጭንቅ ያሳለፍኩባቸው ጊዜያቶች ናቸው እና ይሄ ሁሉ አልፎ አንድም ቀን ለማንም ጉድህን ሳልነግር ለልጅ ክብር ለአንተ ክብር ብዬ ሕዝብ እንዳይጠላህ ስራውን ይስራ ብዬ ዝም ብዬ ኖሬ ዛሬ ልትገለኝ መጣህ። ለ7 ዓመታት ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ ከፍለህ የሚገርም ያልጠበኩት ውሳኔ እንዲወሰን አድርገህብኛል። የተከሳሽ መልስ ይዘን እንድንቀርብ ዛሬ 8 ሰዓት ተቀጠርን። እኛም መልሳችንን በሲዲና በጽሁፍ አቀረብን። አንዴ ገንጠል አድርጎ አየና ይሄ ሁሉ ምንድን ነው አለ ለጠበቃዬ። ጠበቃዬም ለተከሰስነው ምላሽ መልሳችን ነው አለ። ዘጋውና የእሱን ጠበቃ የእናንተ ማስረጃ ብሎ ተቀበለው። አየውና ውጡ አንዴ ልጥራችሁ ተባልን። ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔ ወስኖ ጠበቀን። በ5 ቀናት ውስጥም ለሱ ማስረከብ እንዳለብኝ ተነገርኩኝ። እንዴ መልስ የምሰጥበት ቀን እንዴት ውሳኔ ይወስናል? እንዴትስ የእኛን መልስ ሳያይ ይወስናል? በሉ ፍረዱኝ። በእንባ ፈጣሪ ለምን እያልኩ ነው አሁን ያለሁት። እረ ለምን የሁሉ ግፍ በእኔ ላይ ይደርሳል? እመነኝ ለልጄ እስከ ሞት ዋጋ የምከፍል እናት ነኝ። ይግባኝ እስከ ሰበር እሟገታለሁ ስትል በፌስቡክ ገጿ ላይ አጋርተዋለች። ዮሴፍ በበኩሉ እስካሁን ድረስ ምንም ያለው ነገር የለም። መልስ ሲሰጥበት ወደ እናንተ የምናደርስ ይሆናል። ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን ለረፋዱ እንግዲህ ያዘጋጀንላችሁ ማህበራዊ ጉዳያችን ይህንን የተከታተላችሁት ይመስል ነበር። በሌላ ዜናዎቻችን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።